ጌታ የተናገረኝ ቃል አለ በምድሪቱ ላይ የማውጀው። እዚህ ጋር ካለነው ሰዎች በላይ ይሄ ቃል ምድሪቷን እንደሚያረሰርስ፣ ምድሪቷ ላይ ታላቅ ነገር እንደሚያደርግ አውቃለሁ። ምክንያቱም የሰጠኝ እግዚአብሔር ለምድራችን ነው። ለኢትዮጵያም አይደለም፣ ለአዲስ አበባም አይደለም፣ ወይም ደግሞ ለአንድ ከተማ አይደለም። እግዚአብሔር ለምድራችን ይሄን ቃል ሰጥቶኛል። አሜን ነው። ከእናንተ በኋላ ራሱ እኮ ብዙ generation አለ። ከእናንተ በስተጀርባ ብዙ ሰዎች አሉ። ወደ ጌታ የሚመጡ ሰዎች በእናንተ ምክንያት ያሉ ሰዎች ሁላ ይሄ ቃል ይሰራባቸዋል። አጠገባችሁ ያለውን ሰው ይሄ ቃል የኔ ቃል ነው በሉት። ይሄ ቃል የምድራችን ቃል ነው በሉት። አዎ፣ እግዚአብሔር በልዩ ሁኔታ በምድራችን ላይ እንደሚሰራ ተናግሮኛል። ይሄን ቃል ሲናገረኝ ብዙ ድምጾች ወደ ውስጤ መጥተዋል። ርዕሱን ማካፍላችሁ ቃል ሐዋርያት ሥራ ምዕራፍ 13 ላይ ነው የሚገኘው። እንደ ርዕስ የተጠቀምኩት ቃል የክርስቶስ ተቃዋሚ ይታወራል በሚል ነው የምናገረው። የክርስቶስ ተቃዋሚ እስቲ ይታወራል በሉ። የወንጌል ተቃዋሚ፣ የክርስቶስ ተቃዋሚ ስራ በምድሪቱ ላይ መስራት እስከሚያቅተው ድረስ፣ በተለይ በዚች በኢትዮጵያ ምድር ላይ በጣም ኃይለኛ የሆነ የተጠማመደ ውስብስብ የሆነ ሚስጥራት ያለበት ስራ እስከማይሰራ ድረስ እግዚአብሔር የክርስቶስ ተቃዋሚን መንፈስ ያሳውረዋል። እስቲ ይታወራል በሉ። የክርስቶስ ተቃዋሚ መንፈስ ይታወራል። አሜን ነው። ተስማምታችኋል? እስቲ ከተስማማችሁ ጩሁና አሜን በሉ። ብዙዎች ወደ ጌታ እንዳይመጡ እያደረገ ያለ የክርስቶስ ተቃዋሚ መንፈስ ዛሬ ይታወራል። ከዚህ ሰፈር ላይ፣ ከዚህ ምድር ላይ በጌታ በኢየሱስ ስም ይታወራል። ይኸው ባጭሩ ይታወራል ማለት ስራው እንዳይሰራ፣ ስራውን እንዳይቀጥል ጨለማ ይወድቅበታል ማለት ነው። በጌታ በኢየሱስ ስም ዛሬ ይሄ ቃል ይሰራል በምድራችን ላይ። ይሄን ቃል ማካፍላችሁ አንድ ቃል አለ ከእግዚአብሔር ቃል አንጻር። ይሄን ቃል አውጅና እግዚአብሔር መንፈስ እንዳለን እንሆናለን። ሁላችንም ሐዋርያት ሥራ ምዕራፍ 13 ላይ ያለውን ቃል እናውጣለን። ከቁጥር 6 ጀምሮ ያለውን አነባለሁ። ደሴቲቱንም ሁሉ እስከ ጳፋ በዞሩ ጊዜ በርያሱስ የሚሉት ጠንቋይና ሐሰተኛ ነቢይ የሆነ አንድ አይሁዳዊ ሰው አገኙ። እርሱም አስተዋይ ሰው ከሆነው ሰርጊዮስ ጳውሎስ ከሚባለው አገረ ገዢ ጋር ነበር። ይህም ባርናባስና ሳውልን ወደ እርሱ ጠርቶ የእግዚአብሔርን ቃል ሊሰማ ፈለገ። ቁጥር 8 እንደዚህ ይላል። ጠንቋዩ ግን ኤልማስ ስሙ እንዲህ ይተረጎማል፣ አገረ ገዢውን ከማመን ሊያጣምም ፈልጎ ተቃወማቸው። ቁጥር 9 እስቲ አንድ ላይ እናነበዋለን። ጳውሎስ፣ እስቲ ጳውሎስ በሉ፣ የተባለው ሳኦል መንፈስ ቅዱስን ተሞልቶ ትኩር ብሎ ተመለከተው፣ እንዲህም አለው፣ አንተ ተንኮል ሁሉ ክፋትም ሁሉ የሞላብህ የዲያብሎስ ልጅ፣ የጽድቅም ጠላት፣ የቀናውን የጌታን መንገድ ከማጣመም አታርፍምን? አለ ይላል። ቁጥር 11 ላይ ደግሞ እንደዚህ ይላል። እኔ ያነባለሁ ቁጥር 11፣ አሁንም እነሆ የጌታ እጅ ባንተ ላይ ናት፣ እውርም ትሆናለህ፣ እስከ ጊዜውም ፀሐይን አታይም። ያን ጊዜም ጭጋግና ጨለማ ወደቀበት፣ በእጁ የሚመራውንም እየዞረ ፈለገ ይላል። ጠላታችሁ ላይ ጨለማ ይወድቃል። በጌታ በኢየሱስ ስም እናገራለሁ። የወንጌል ተቃዋሚ፣ የክርስቶስ ተቃዋሚ ላይ በዚህ ሰዓት በአየሩ ላይ ጨለማ ይወድቅባቸዋል። ይኸውላችሁ እዚህ ጋር ሐዋርያት ሥራ ምዕራፍ 13 ከቁጥር 1 እስከ 12 ባለው ሐሳብ ላይ ነው። ከዚህ ሐሳብ አልወጣም፣ ግን በደንብ ስለዚህ ክፍል ልንገራችሁና ወደማውጅበት ቃል ገባለሁ። ሐዋርያት ሥራ ምዕራፍ 13 ከቁጥር 1 እስከ 12 ድረስ ባለው ነው የመልእክቴ ሐሳብ። ከቁጥር 1 ጀምሮ እስከ 12 ባለው ድረስ ማለት ነው። ሐዋርያት ሥራ ምዕራፍ 13 ሲጀምር እንዳነበብኩላችሁ ወደ ላይ ያለውን ቃል አላነበብኩላችሁ። በአንጾኪያ ቤተክርስቲያን ነቢያትና አስተማሪዎች አንድ ላይ ነበሩ ይላል። ሁላችሁም እንደምታውቁት ሐዋርያት ሥራ ብዙ ጊዜ በሁለት ተከፍሎ ነው የሚታየው፣ ከ1 እስከ 12 እና ከ13 እስከ 28 ድረስ ነው። ከ13 ቃሉ ሲጀምር አብዛኛውን ስለ ጳውሎስ ነው የሚያወራው። ከዛ በኋላ ተከታታይ ያለው ሐሳብ ጳውሎስ ላይ ነው የሚያተኩረው። ምክንያቱም ጸሐፊው ሉቃስ ጳውሎስን እየተከተለ ጳውሎስ ስር የሚሆኑትን miracle ኦች፣ ጳውሎስ ስር የሚሆኑትን የወንጌል ጉዞዎች የጻፈበት ክፍል ነው። ምዕራፍ 13 ቁጥር 1 ሲጀምር እንደነገርኳችሁ ነቢያትና አስተማሪዎች አንድ ላይ ነበሩ ይላል። ከነቢያትና ከአስተማሪዎቹ ጋር ይሄ ሳኦል የሚባለው ጳውሎስና ባርናባስ የሚባለው ሰው አንድ ላይ ነበሩ እና በድንገት አንድ ድምፅ መጣ ይላል። የመጣውም ድምፅ ደግሞ የመንፈስ ቅዱስ ድምፅ ነው። እስቲ የመንፈስ ቅዱስ ድምፅ በሉ። ከ1 እስከ 12 ቁጥር ላይ ትልቅ የሆነ ሐሳብ እናገኛለን። አንደኛው ጳውሎስና ወይም ሳኦልና ባርናባስ ለአገልግሎት እንደተለዩ፣ ሁለተኛው ደግሞ የጳውሎስን የመጀመሪያ ጉዞ ታያገኛላችሁ። ሶስተኛው ደግሞ የጳውሎስ መጀመሪያ ጉዞ ላይ የገጠመው ነገር አገረ ገዢን የሚያህል ነገስታትን የሚያክልን ሰው ወደ ጌታ የጨመረበት ክፍል ነው። አሜን ነው። የሚገርማችሁ ይሄ ጳውሎስ የሚባለው ሰው ሳኦል በመባል ነው የሚታወቀው። የመጀመሪያም ስሙ ሳኦል ነው። ሐዋርያት ሥራ ምዕራፍ 9 ላይ ስታዩ ሳኦልን እግዚአብሔር እንዳገኘው ኢየሱስ ክርስቶስ ወደ እሱ እንደመጣና ብርሃን እንደበራ ብርሃን ወዲያው ሲበራ ደማስቆ ላይ እንደወደቀ ይናገራል። ልክ ወድቆ ሲነሳ አይኑ ታውሯል፣ አይኑ ላይ ቅርፊት አለ። ወዲያውኑ ሰው እየመራ ወዴት ሄደ ይላል? ወደ አናንያ ሄደ። 3 ቀን ጸለየና አናንያ የሚባል ሰው መጣ፣ አይኑን ከፈተለት ይላል፣ እጁን ጭኖ። ጳውሎስ የታወረው አይን የትኛው አይን ነው ብትሉ ክርስቶስን የሚቃወምበት የማንነቱ አይን የታወረው። ከዛ በፊት ወንጌልን ያሳድድ የነበረ ሰው ስለ ወንጌል የሚሰደድ ሰው ያደረገው እግዚአብሔር ልክ መጀመሪያ ያለው የሚቃወምበትን አይን ሲያሳውረው። በደንብ እንዲገባችሁ ከዚህ ቃል ጋር እናገርና በኋላ ላይ እመጣበታለሁ ወደ ሐሳቤ ማለት ነው። ቁጥር 1 ሲጀምር እንደነገርኳችሁ ሳውልና ባርናባስን ለመለየት የእግዚአብሔር መንፈስ ወደዛ ቦታ ላይ እየጾሙና እየጸለየ ወዳለበት ቦታ ድምፅ አመጣ ይላል። ያመጣውም ድምፅ ሳኦልና ባርናባስን ለስራ ለዩልኝ። ይሄ የመንፈስ ቅዱስ ድምፅ ነበር። ሰው ያቀደው ወይንም ደግሞ በአጀንዳ የሰፈረ ነገር አልነበረም። ዝም ብለው እየጾሙ ተሰብስበው እየጸለዩ እያለ የእግዚአብሔር መንፈስ መጣ፣ ሳኦልና ባርናባስን ለዩልኛል። ልክ ሳኦልና ባርናባስ ተለዩና ተጸለየላቸው፣ እጃቸውን ጭነው ጸለዩላቸው፣ ባረኳቸው፣ አሰናበቷቸው ይላል። ልክ ሲያሰናብቷቸው ነው ታሪክ የሚጀምረው። ዋና የተናገርኩት ቃል እንደ ርዕስ እየተጠቀምኩበት ያለው ቃል ዛሬ ክርስቶስን ተቃዋሚ የሆነ መንፈስ አይኑ ይታወራል በሚል ድገሙና እስቲ አሜን በሉ። የሚገርማችሁ ጳውሎስ የመጀመሪያውን ጉዞ ጀመረ ይላል። Detail ስታነቡስ ቆጵሮስ ወደሚባል ከተማ ሄደ። ከዛ በኋላ ጳፋ ወደሚባል ከተማ መጣ ይላል። ልክ እዛ ከተማ ላይ ሲደርስ ጳውሎስ እና ባርናባስ መግባታቸው እዛ ከተማ ላይ ሲሰማ አገረ ገዢው የቤተ መንግስቱ ዋና ሰው ጳውሎስና ባርናባስን አስጠራቸው ይላል። በጣም የሚገርመኝ ነገር ልክ ሲያስጠራቸው ከንጉሱ ጋር ወይም ደግሞ እዛ አመራር ላይ ከነበረው ሰው ጋር አንድ ጠንቋይ ነበር። ጠንቋዩም በርያሱስ ይባላል። ይሄን ቃል አንብቤላችኋል። በርያሱስ ወይም ኤልማስ፣ በሌላ ስሙ ኤልማስ ተብሎ የሚጠራ ጠንቋይ። የዚህ ሰው ስራ ወንጌልን የማጣመምና የክርስቶስ ተቃዋሚ የሆነ መንፈስ ያለበት የጽድቅ ጠላት የዲያብሎስ ልጅ አመፅን የሚወድ ክፋት የተሞላ ተንኮልን የተሞላ ሰው ነበር። በላዩ ላይ operate እያደረገ የነበረው መንፈስ ሰውን የእግዚአብሔርን ቃል ከመቀበል ይልቅ የክርስቶስን ተቃዋሚ የሆነው መንፈስ ወይንም ዲያብሎስን እንዲቀበሉ የሚያደርግ ሰው ነው። ይሄ ቤተ መንግስት የነበረው ሰው ጳውሎስና ባርናባስን አስመጥቷቸው ቃል ሊሰማ ቁጭ ብሎ እያለ ቃሉን መናገር ጀመሩ። እነ ጳውሎስ ልክ ቃሉን ሲናገሩ አንድ ነገር ሆነ። ኢየሱስ ክርስቶስ ያድናል እያሉ ወንጌልን መናገር ሲጀምሩ ይሄ ጠንቋይ ይላል ቃላቸውን አጣሞ ወደ ሌላ አዙሮ ሰውየው እንዳይቀበል አደረገ። የሀገሩ ገዢው ወይም የቤተ መንግስቱ ዋና ሰውዬ። ይሁን የምናገርበት ዋና ወደ መልእክቴ ልመጣ ነው። በተለያየ ሁኔታ ከባለስልጣኖች ይሁን ከገዢዎች ይሁን በምድራችን ላይ ከፍተኛ ቦታ ላይ ካሉ ሰዎች በስተጀርባ እየሰራ ያለ የክርስቶስ ተቃዋሚ መንፈስ ዛሬ ይሰበራል። ዛሬ ስራው ይፈርሳል። የሕፃናት ደም እየተቀላለት የተለያየ ነገር እየተደረገ መስዋዕት እየተደረገለት ያለ እየተቀለበ እየኖረ ያለ ዘንዶ ክርስቶስን የሚቃወም ወንጌልን የሚቃወም የጽድቅ ጠላት የዲያብሎስ ልጅ የሆነ የጨለማ ስራ ዛሬ በኢየሱስ ስም ስራው ይፈርሳል። እጃችሁን ከፍ አድርጉና እስቲ ይፈርሳል በሉ። አዎ በጌታ በኢየሱስ ስም ዛሬ ስራው ይታወራል። ይሄን በጸሎት ሰዓት መናገር የምችለው መልእክት ነው፣ ግን እግዚአብሔር ስለተናገረኝ አውጃለሁ። ከምድራችን ላይ የጨለማ ስራ ላይሰራ፣ አረ ኢየሱስ ጌታ ነው። እየሰራ የነበረው ማለት ነው። እየሰራ የነበረ ብዙ ክርስቲያኖችን በረከታቸውን የያዘ ብዙ ሰዎች ወደ ጌታ እንዳይመጡ እያደረገ ያለ እየሰራ እያለ እኮ ነው፣ እየሰራ እያለ አይኑ ይታወራል፣ ስራው ይጠፋበታል። አንድ ሰው እጁን ከፍ አድርጎ አሜን ይበል እስቲ። በእኛ ዘመንማ በሚሊዮን የሚቆጠሩ በመቶ ሺህ የሚቆጠሩ ሰዎች መዳን አለባቸው። እስቲ አለባቸው በሉ። አዎ፣ ክርስቶስን ተቃዋሚ የሆነ መንፈስ ዛሬ ስራው ይታወራል። እኔ አምኛለሁ። እግዚአብሔር አምላክ ሲናገረኝ መጀመሪያ የተናገርኩት ጌታ ሆይ ከዚህ ሰፈር ላይ ከዚህ ከተማ ላይ ክርስቶስን የሚቃወም መንፈስ ይታወራል። አንዳንድ ጊዜ አይታችሁ ከሆነ ወንጌልን ለሰው እየነገራችሁ እያላችሁ ከበስተጀርባቸው መንፈስ ስላለ፣ ክርስቶስን የሚቃወም መንፈስ ስላለ ስለ ኃጢአት ብታወራቸው እኮ ምንም አይሉም። አዎ ልክ ነው። ስለ መጠጥ ስለ ጭፈራ ብታወራቸው ደስ ይላቸዋል። ግን ስለ ኢየሱስ፣ ስለ ወንጌል፣ የወንጌል ዋና የሆነውን ኢየሱስ፣ ወንጌል የሚያተኩረው ኢየሱስ ላይ ነው። ኢየሱስ ማለት ወንጌል። ወንጌልን ስታወሩ ግን ከበስተጀርባቸው የሆነ ስጋቸው ላይ መጥቶ የሚንቀጠቀጥ ነገር አለ። ሊመቷችሁ ራሱ ይነሳል። ለምንድን ነው? ከበስተጀርባቸው ያለ ክርስቶስን ተቃዋሚ የሆነ መንፈስ አለ። ዛሬ የሱ ስራ ሲታወር ብዙዎች ወደ ጌታ ይመጣሉ። ኧረ አሜን በሉኝ እስቲ ጩሁና። ብዙዎች ወደ ጌታ እንዳይመጡ እያደረገ ያለ የራሳቸው ሐሳብና የራሳቸው ፍቃድ ሳይሆን ከበስተጀርባቸው ያለ መንፈስ ነው። ዛሬ ከበስተጀርባቸው ያለ መንፈስ በኢየሱስ ስም ይታወራል። ይኸው በዚህ አካባቢና በምድራችን ላይ ያሉ ሰዎች አይታችሁ በማታውቁት ሁኔታ ይሄ ዓመት ብዙ ሺህ ሰዎች፣ ብዙ ሚሊዮን ሰዎች ወደ ጌታ የሚመጡበት ዓመት ነው። እግዚአብሔር ምስክሬ ነው። እግዚአብሔር ተናግሮኛል። ብዙ ሚሊዮን ሰዎች ወደ ጌታ የሚመጡበት ምክንያት ለምን ስትሉኝ ተቃዋሚው የክርስቶስ ተቃዋሚ የሆነው መንፈስ አይኑ ይታወራል። እስቲ ጩሁና ይታወራል በሉ። ከምድራችን ላይ በኢየሱስ ስም ይታወራል። የጨለማ ኃይላቶች አይናቸው ይታወራል። የሚገርማችሁ ወደ ቃሌ ልመለስ። ጳውሎስ ወይም ሳኦል፣ by the way ጳውሎስ የሚባለው ስም የተጀመረው እዚህ ምዕራፍ 13 አሁን ያነበብኩላችሁ ቃል ላይ ሳኦል ነበር ስሙ። ጳውሎስ የተባለበት ምክንያት መጽሐፍ ቅዱስ አዋቂዎች ሲናገሩ ይሄ ሰርጊዮስ ጳውሎስን ሄዶ ስለሰበከለት፣ ይሄ የአገረ ገዢውን ስለሰበከለት ነው ጳውሎስ ተብሎ ከዛ በኋላ ስሙ የተጠራው ነው። እኔ በራሴ discern ሳረግ ግን የሚመስለኝ ማለት ነው ራሱ ሳኦል ለዛኛው ሰውዬ ስለሰበከ፣ ለሰርጊዮስ ጳውሎስ ስለሰበከለትና ወደ ጌታ ስለመጣ በዛ ሰው አማካኝነት አንድ ዝም ብሎ የከተማ የቀበሌ ሊቀመንበር አይደለም የዛን ያመነ፣ የከተማዋ ገዢ ሰውዬ ነው ያመነ። የከተማዋ ገዢ ሰው ስላመነ በቃ ይሄ ሰውማ ጳውሎስን ሰርጊዮስ ጳውሎስን አድኗልና በቃ ጳውሎስን በለው ያሉት ይመስለኛል። ምክንያቱም በዚህ ዘመን አሁን በእግዚአብሔር ፊት አንድ ንጉስና አንድ ደግሞ ተራ ሰው አመነ ከተባለ ያው ነው አይደል? ግን አንድ ተራ ሰው፣ ተራ የሚባል ሰው የለም። ግን አንድ በጣም ዝቅተኛ ኑሮ ያለ ሰው ከማመን ይልቅና ትልቅ ቦታ ላይ ያለ ሰው ሲያምን የወንጌል ፍጥነት እንዲሮጥ የሚያደርገው ትልቅ ቦታ ላይ ያለ ሰው የሀገር ገዢ ሲያምን እያንዳንዱ ነገር ለወንጌል ቀላል ይሆናል። ምክንያቱም እዛ ጋር ሰርጊዮስ ጳውሎስን እነ ጳውሎስና እነ ባርናባስ በሚያወሩት ሰዓት ያ ጠንቋይ ቃላቸውን እንዳጣመመ ቢቀጥልና ቃላቸው ተጣሞ የነሱ ቃል ተጣሞ ከዛ ቢወጡ ኖሮ አገረ ገዢው እርግጠኛ ወይ ሊገላቸው ይችላል ወይ ካሉበት ቦታ ሊያስወጣቸው ይችላል። ግን በዋናነት ዋና አገር ገዢ ከማመኑ የተነሳ በዛ ቦታ ላይ በጣም ወንጌል spread አድርጓል። ወንጌል በጣም ሰፍቷል። እግዚአብሔር ምስክሬ ነው። አሁን እዚህ ያላችሁበት ቦታ አሁን ያለነው ሰዎች አሁን ያላችሁበት status ትንሽ ቢሆንም እግዚአብሔር አምላክ ግን ለትላልቅ ፕሬዝዳንቶችን እስከምታድኑ ድረስ ባለስልጣኖች ጋር ወንጌል ተናግራችሁ አረ አማኝ ካለ ይሆንበታል። ጌታ ምስክሬ ነው። ስለዚህ በዚህ ዘመን ይኸውላችሁ ጌታ ምስክሬ ነው። በዚህ ዓመት የምትሰሙት ነገር አለ። እኔ የማየው ነገር አለ። ታላላቅ ሰዎች ወደ ጌታ የሚመጡበት ዓመት ነው። ምክንያቱም የክርስቶስ ተቃዋሚ የሆነ መንፈስ ይታወራል። በርያሱስ የሚባለው ሰው፣ በርያሱስ የሚባለው ጠንቋይ፣ ስለዚህ ሰው ስትመለከቱ ትክክለኛ ስሙ በር ኢየሱስ ነው። በር ኢየሱስ ነው ትክክለኛ ስሙ። በርያሱስ ሲባል ፈጥኖ ስለሚነበብ ነው በርያሱስ ነው። የሰውየው ትርጉም የስሙ ትርጉም የኢየሱስ ልጅ ማለት ወይም በሌላ መንገድ የአዳኝ ልጅ ማለት። ግን ስራው የዲያብሎስ ልጅ ነው እንጂ የሚሰራው ስራ የኢየሱስ ልጅ የሚያስኮን አይደለም። ይሄ የዲያብሎስ ልጅ ወይንም ደግሞ በርያሱስ የሚባለው ሰው እያደረገ የነበረው እነ ጳውሎስ የሚናገሩትን ቃል ማጣመም። መንፈስ ዓለም ላይ እነ ጳውሎስ ኢየሱስ ክርስቶስ ያድናል ብለው ሲናገሩ ለባለስልጣኑና ለንጉሱ እየነገሩት እያለ ከመሃል ቁጭ ብሎ አንድ ነገር ይላል። ኢየሱስ ክርስቶስ እኮ አያድንም። ቃሉን ነው የሚያጣመው። ቃል የሚያጣም ሰው አለ። አሁን ሰውየው ያ ቃል ስለተጣመመ ንጉሱ የተጣመመ ነገር መቀበል ይችላል? መልሱልኝ እስኪ። አንድ ሰው example ልስጣችሁ። የሆነ shop ውስጥ ገባችሁና የሆነ ነገር ለመግዛት ስትሉ ቀጥ ያለ ነገር አይታችሁ በቃ ይሄን ነው የምገዛው ብላችሁ አንስታችሁ ስታዩት ግን closely ስታዩት የተጣመመ ነገር ከሆነ ትገዙታላችሁ? እንደዚህ ሁላ straight የሆነና እውነት ያለበትን ቃል እየነገራቸው እያለ፣ ጳውሎስ እየነገራቸው እያለ ያ ሰውዬ የሚናገረውን ቃል እያጣመመ እንዲረዳው ያደርጋል። ጠንቋዩ ማለት ነው። ወደ አይኑ የተከፈተለት ሰው ስለነበር ጳውሎስ እንደዚህ ያለ ትኩር ብሎ ተመለከተውና አንተ የዲያብሎስ ልጅ፣ የክፋት ሁሉ ምንጭ፣ አሁን በዚህ ሰዓት አይን ምን ይላል አለው? ይታወራል አለው። አይን ይታወራል ያለበት ምክንያት ይኸውላችሁ፣ አይኑ ያ ሰውዬ ካልታወረ ሌላም ቦታ በሚገባበት ጊዜ ሰዎችን እንደዚሁ ቃሉን እያጣመመ ብዙዎች ወደ ጌታ እንዳይመጡ ያደርጋል። ጳውሎስ ግን ለአንዴና ለመጨረሻ ከዛ generation ላይ ከዛ ከተማ ላይ ስራ እንዳይሰራ ሰውየው አይኑ እንዲታወር አዘዘ። በምድራችን ላይ ከዚህ በኋላ የክርስቶስ ተቃዋሚ ላይሰለጥን አይኑ ይታወራል። የብዙዎች መዳን አያስደስተን? የጨለማ ስራ ከምድራችን ላይ ሲታወሩ፣ ዘፈን ቤቶች ሲዘጉ፣ ጫት ቤቶች ሲዘጉ፣ ወጣቶች ከመንከራተት ወጥተው ወደ ጌታ መጥተው የእግዚአብሔርን ክብር ሲገልጡ ማየት አልናፈቃችሁ? ይኸው ነገስታቶች በተለያየ ትላልቅ ቦታ ያሉ ፓርላማ ሰዎች እየመጡ ቁጭ እያሉ ለጌታ እየሰገዱ አንተ እኮ ነህ አምላክ እኮ፣ ወንጌል ማለት የኢየሱስ ወንጌል ነው፣ መዳን በሌላ በማንም የለም ሲሉ አልናፈቃችሁ? እስቲ የናፈቀው ሰው እጁን ዘርግቶ አሜን ይበል። እኮ ጌታ ቃል ተናግሮናል። በደንብ ለጌታ ክብር አምጡ። እግዚአብሔር ለነ ጳውሎስ የፈጠረላቸው connection በስትክክል ይሄንን ነገር ስታዩት የመለኮት አጀንዳ እንደሆነ ትመለከታላችሁ። ምክንያቱም ወደዛ ከተማ ገብተው እየሰበኩ እያሉ ስለ ወንጌል የማያውቁ ሰዎች ስለሆኑ ከላይ ያለው አመራር ከሀገሪቱ ሊያስወጣቸው ይችላል፣ ወይም እርምጃ ሊወስድባቸው ይችላል። ቀጥታ ግን እግዚአብሔር ምን አይነት connection ን ፈጠረላቸው? ራሱ ንጉሱ፣ ራሱ የቤተ መንግስት ዋናው ሰውዬ ማንን አስጠራ ይላል? ሳኦልና ባርናባስን አስጠራ። የእግዚአብሔርን ቃል ለመስማት እፈልጋለሁ። በጌታ በኢየሱስ ስም ብዙዎች እስከሚፈልጓችሁ ድረስ የእግዚአብሔርን ቃል ለመስማት ይጠራችኋል። ትንቢት ለመስማት አይደለም ያስጠሯችሁ፣ የእግዚአብሔርን ቃል። ራሻ ታላሮኮቮኖ ሱፕላራዲያቦስ። በእኛ ዘመን ብዙዎች ወደ ጌታ ይመጣሉ። በጌታ በኢየሱስ ስም የጥልቅ ስራ፣ የጨለማ ስራ አይናቸው ይታወራል። በደንብ ወንጌል ላይ የሚንቀሳቀሱ ሰዎች አይታቸው ከሆናችሁ በጣም ብዙ ጊዜ የሚያደርጉት ነገር አለ። ማለት ወንጌልን እየሰሩ እያለ ለአንድ ሰው እየሰሩ one to one እየተሰራ እያለ ሰው ሰብሰብ ይልና የሰዎቹን ሐሳብ እንዳይቀበሉ ለሰውየው ይነግሩታል። ለአንድ ሰው ለኢየሱስ እየመሰከራችሁ ወይ ሰዎች ግር ይሉና አረ እነሱ በእንትን የመጣ ነው ውሸት ነው። ያኮ ሰዎቹ በስጋቸው የሚያደርጉት ነገር አይደለም። እላያቸው ላይ ያለ መንፈስ ነድቶ እያመጣ ሰውየው እንዳይሰማ ቃላቸውን ያጣማል። ይሄ ክርስቶስ ተቃዋሚ መንፈስ ነው። የወንጌል ተቃዋሚ መንፈስ ነው። እግዚአብሔር ከምድራችን ላይ ሊመታው ያስፈልጋል። ስራው ሊታወር ያስፈልጋል። ጳውሎስ ይሄን ሰው አይን ይታወራል ሲለው በዛኑ ሰዓት አይኑ ታወረ ይላል። የሚመራውንም ሰው ፍለጋ መፈለግ ጀመረ። በጌታ በኢየሱስም ኢትዮጵያ ላይ የሚሰሩ መናፍስቶች አይናቸው ከመታወሩ የተነሳ ሌላ ኃይል ሉሲፈር ጋር ምናምን ኧረ መናፍስቶች እርዳታ እንፈልጋለን እስከሚሉ ድረስ በጌታ በኢየሱስ ስም ይሆናል። አረ እንደ አማኝ እየተናገርኩኝ ነው፣ ይሆናል። እስቲ ጩሁና ይሆናል በሉ። እዚህ ጋር የጳውሎስን motive ስትመለከቱ ጳውሎስ ሉቃስ ላይ እኮ እንደዚህ ይላል፣ ሐዋርያት ሥራ ላይ እንደዚህ ይላል ብሎ አልተከራከረም። ወዲያው መንፈሱን ተመለከተው። አንዳንድ ሰዎች ቃል ሲያጣሙባቸው እንደዚህ ይላል እኮ የፈለገ ቃል ብትገልጡለት የፈለገ ብታወጡለት የክርስቶስ ተቃዋሚ መንፈስ ያለበት ሰው ሊቀበላቸው አይችልም። ዕብራይስጡ እንደዚህ ይላል፣ ግሪኩ ጋር እኮ ሄዶ ዋና የሚያወራው እንደዚህ ነው ብትሉት ጭራሽ ሊቀበላቸው አይችልም። ጳውሎስ ጋር ግን የነበረው spirit መጽሐፍ ሲናገር እንደዚህ ይላል፣ አንደኛ ቆሮንቶስ ላይ እምነታችሁ በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን ቃሌም ስብከቴም መንፈስና ኃይልን በመግለጥ ነበር እንጂ በሚያባብል ቃል አልነበረም አለ። አረ ኢየሱስ ጌታ ነው።
የሚናገረውም ቃል ስብከቱም ኃይል ያለው ቃል ነው እንጂ ሰውየው እውነቴን ነው ንጉሥ፣ የተከበርክ አገረ ገዢ፣ ይሄ ይሻላል፣ ይሄ ወንጌል እኮ ጥሩ ነው፣ ይሄ ወንጌል እኔን ያሳረፈኝ ወንጌል ነው፣ ይሄ ወንጌል እኔን የቀየረኝ ነው ብሎ አላባበለውም። ወዲያውኑ spirit ኡን ምን አደረገው? አይን ይታወራል። በጌታ በኢየሱስ ስም እጃችሁን ከፍ አድርጉና ተቀበሉ። ከዚህ በኋላ የእግዚአብሔርን ቃል ስትናገሩ የእግዚአብሔር መንፈስ ከእናንተ ጋር በኃይል ይሁን። ዛሬ የወንጌል ደጆች ይከፈቱላችሁ። በዚህ ዘመን ብዙ ሰው selfish ነት ከኔም ጭምር ብዙዎቻችን selfish ነት መንገድ ላይ ያለንበት ነው። እኛ ድነናል፣ በቃ ለብዙ ሰው ኃላፊነት ወስደን የማንናገርበት ጊዜ ነው። ወንጌል መርሳት የሌለብን ዋነኛው ትእዛዝ ምንድን ነው? ወንጌልን መስራት። እስቲ ወንጌልን መስራት በሉ። ድገሙና ወንጌልን መስራት በሉ። ዛሬ ከእናንተ ጋር መሄድ መንፈስ አለ። ከእናንተ ጋር በውስጣችሁ ያለ እግዚአብሔር መንፈስ አለ። ግን ከእናንተ ጋር አብሯችሁ ደግሞ የሚሄድ መንፈስ አለ። ስትሄዱ የሚያምን ሰው አለ? እጁን እስቲ ከፍ ያድርግልኝ። ከእናንተ ጋር ከዚህ ቤት ስትወጡ የዚህ ቃል መንፈስ ተከትሏችሁ ይሄዳል። በጌታ በኢየሱስ ስም ተከትሏችሁ ይሄዳል። ስለዚህ ተከትሏችሁ የሚሄደው የቃሉ መንፈስ ደግሞ የክርስቶስ ተቃዋሚ ምን ይላል የሚል ነው። እስቲ ድገሙና ከኔ ጋር በሉት። የክርስቶስ ተቃዋሚ አንድ ላይ እንበል። የክርስቶስ ተቃዋሚ ይታወራል። ስለዚህ ወንጌልን ስትናገሩ የክርስቶስ ተቃዋሚ ካለ ሰውየው ላይ ይታወርና ወንጌሉን ሰምቶ ተቀብሎ ተንበርክኮ አሜን ብሎ ይሄዳል። ኧረ እስቲ ጩሁና አሜን በሉ። ከእናንተ ጋር መንፈስ move ካረገ ሰዎች አለመቀበል አይችሉም። ከእናንተ ጋር ኢየሱስ ከተንቀሳቀሰ ሰዎች አለመቀበል ይችላሉ እንዴ? ቆይ ጳውሎስ ጋር ኢየሱስ ሲመጣ አልቀበልህም አለው እንዴ? ለምን? የተገለጠ መንፈስ ስለነበር ጭራሽ ወደቀ ይላል። ሲወድቅ አይኑ ታወረ የሚለው physically ም አይኑ ታውሯል። ግን እግዚአብሔር በዛ ሰዓት አይኑ የታወረበት ምክንያት መንፈስ ዓለም ላይ የሚቃወመው የክርስቶስ ተቃዋሚ የነበረው መንፈስ ከጳውሎስ ላይ ታወረ፣ መስራት አቆመ፣ deactivate ሆነ። ወዲያውኑ ጳውሎስ የሚመሩትን ሰዎች ፈለገና የት ሄደ? ወደ አንድ ስፍራ ሄደ፣ አስገቡት። እዛ ቤት ሆነ 3 ቀን ጸለየ ይላል። ማንም ሰው እጅ ጭኖ ልቀቅ ውጣ ሳይልለት እግዚአብሔር ራሱ ስለተገናኘው ገብቶ 3 ቀን ጸለየ። እግዚአብሔር ወደ አናንያ መጣና ሂድና አይኑ ላይ ጭነህ ጸልይለት። እሱ አለው ነገስታት ፊት ስሜን የሚሸከም፣ ኃያላን ፊት ስሜን የሚሸከም። By the way የጳውሎስ ተስፋ ቃል የተፈጸመው ገና ከ2 ምዕራፍ በኋላ የመጀመሪያው ተስፋ ቃል ተፈጸመ። ምን አትሉኝም? ነገስታት ፊት ስሜን ትሸከማለህ የሚለው ቃል የተፈጸመው ሐዋርያት ሥራ ምዕራፍ 13 ላይ ንጉስ ጋር ነው ሄዶ ቃሉን ተሸክሞ ንጉስ ብታምን ይሻላል ብሎ እንደዚህ ሲናገረው የዛ ሰው አይን ታወረ። ወዲያው የሀገረ ገዢው ምን አለ ይላል? አመነ። ተደንቆም አመነ ይላል። ዛሬ አንድ ነገር እንድታስተውሉ ፈልጋለሁ። ይህን ሁላ የተናገርኩትን ነገር ይዛችሁ ባትወጡ እንኳን ከእናንተ ጋር መሄድ መንፈስ እንዳለ አምናችሁ ተቀበሉ። በጌታ በኢየሱስ ስም አላምን ያለ ቤተሰብ ካላችሁ፣ በምትገቡበት ቦታ ያላመነ ወንድም ካላችሁ፣ ያላመነች እህት ካላችሁ፣ እግዚአብሔር አምላክ ምስክሬ ነው። አሁን ከዚህ ወጥታችሁ ቃሉን ስትናገሩ ያምናሉ። ምክንያቱም በእናንተ ዙሪያ የክርስቶስ ተቃዋሚ መንፈስ challenge ላያደርጋችሁ ስራው ታውሯል። ስራው ታውሯል። እስቲ ጮኻችሁ ስራው ታውሯል በሉ። ድገሙና ታውሯል ስራው በሉ። ላይሰራ አይኑ ታወረ። ይሄ ጠንቋይ በምድራችን ላይ ላይሰራ፣ በሰፈራችን ላይ ላይሰራ የጠላት ስራ ዛሬ በኢየሱስ ስም ታወረ። ጳውሎስን የሚያክል ሰው ከእንደገና ከአራት ምዕራፍ በኋላ ከዚህ ምዕራፍ በኋላ ስትመለከቱ አንድ የክርስቶስ ተቃዋሚ መንፈስ ያለባት ሴት በላይዋ ላይ የነበረ የሟርተኛነትን መንፈስ ነበረ። ጳውሎስ በሚያልፍበት ጊዜ የጳውሎስ ጓደኞችና እነ ሊዲያ በሚያልፉበት ጊዜ ሁሌ የእግዚአብሔር ልጆችን እዩዋቸው ትላለች። መጽሐፉ እንደዚህ ይላል፣ አያሌ ቀን አስቸገረችን ይላል። አያሌ ቀን ማለቷን ቀጠለች። የምትለው ምንድነው? የሕያው የእግዚአብሔር ልጆች ናቸው፣ የልዑል የእግዚአብሔር ልጆች ናቸው። ጳውሎስ ለምንድን ነው በመጀመሪያ ቀን መንፈሱን አይቶ ያልገሰጸው? አልተገለጠለትም። በመጀመሪያው ቀን discern እያደረገ እያጣራ ነበር። ያልፋል፣ ይሰማል ድምጿ።
በሌላ ቀንም ያልፋል፣ ይሰማል። መጨረሻ ላይ ልክ ሲያልፍ አያሌ ቀን ማዘውተሯን ስትቀጥል የሆነ ሰዓት ላይ ሙሉ ለሙሉ ግልጽ ሆነ። ከበስተጀርባዋ የክርስቶስ ተቃዋሚ መንፈስ እንዳለ አየና ሴትዮዋን አይደለም የገሰጻት፣ ከበስተጀርባዋ ያለውን መንፈስ ልቀቅና ውጣ።
አሜን።
ያ መንፈስ ለቆ ሲወጣ በአገሪቷ ላይ ያሉ businessman ኦች ስራችን ሁላ ከሰረ ብለው አያችሁ። አንዳንድ የክርስቶስ ተቃዋሚ መንፈስ ሲታወር እኮ በሐሰትና በወንጀል ቢሊዮነር ሚሊዮነር የሆኑ ሰዎች ስራቸው ይከሽማል።
አሜን።
ልክ የእግዚአብሔር ክብር ሲገለጥ እኮ ሰውየው ለምን አካውንቱ ላይ 80 ቢሊዮን ብር አይኖርም? ስራው ሲፈርስ እዛ ውስጥ ያለው ብር የለም።
አሜን።
ለምን እዚህ ጋር አይዞም? የለም። ምክንያቱም የአጋንንት ስራ ሲመታ ብሩም ስራውም ሁላ ምን ይላል? የብዙዎች ቅዱሳን እጅ መግባት ያለበት በረከት እኮ አሁን የት ነው ያለው ብትሉን ክፉ ሰዎችና ሰይጣን የሚጠቀምባቸው ሰዎች ጋር ነው በረከት ያለው። አይታችሁ ከሆነ ዳንኤል ምዕራፍ 10 ላይ ቁጥር 10 ላይ እንደዚህ ይላል። ዳንኤል በመጀመሪያ ቀን ተንበረከከና ጸለየ። ልክ ሲጸልይ እግዚአብሔር ሰማው። የጸሎቱን መልስ ከሰማይ release አደረገለት። ሰማይ ላይ ግን አንድ የፋርስ አለቃ ነበር፣ ከዲያብሎስ ጋር የሚሰራ በዲያብሎስ ስር ሆኖ የሚታዘዝ የፋርስ አለቃ ነበር። ወዲያውኑ የዳንኤል የጸሎት መልስ ወደ ዳንኤል እንዳይገባ፣ ዳንኤል ከተባረከ የዳንኤል ቃል ወደሱ ከመጣ ብዙ ሰዎች ጋር ወንጌል እንደሚደርስ ብዙ ሰዎች ጋር የእግዚአብሔር ቃል እንደሚሰፋ ስለሚያውቅ መርጦ መርጦ case ያለበትን ጉዳይ ላይ ይይዛል። የኃጢአተኞች እኮ በረከት እኮ አይያዝም። ምክንያቱም ብራቸው እነሱ ሲለቀቅ ለመጠጣት ነው፣ ለመቃም ነው፣ የተለያየ ነገር ለማድረግ ነው። ግን ለምንድን ነው በጌታ ቤት ያሉ ሰዎች በረከት የሚያዙ? ለምን? አንዳንዶች ጌታ ልባችሁን ያውቃል። ዛሬ ህይወታችሁና ቢዝነሳችሁ ቢባረክ ነገ በእናንተ በረከትና በእናንተ ቢዝነስ ምክንያት ብዙ ሺህ ሰዎች እንደሚድኑ ያውቃል። ስለዚህ ምን ያደርጋል? የጸሎታችሁን መልስ ሰማይ ላይ ከመንፈሳዊ ዓለም ወደ እጃችሁ እስከሚገባ ድረስ በዛ ላይ ያስቀረዋል ማለት ነው። እንደዚህ ተንጠልጥሎ አንዳንድ ሰዎች እኮ በመንፈስ ዓለም ብዙ ብዙ ሰዎች ወደዚህ ሲመጡ ለጸሎት እግዚአብሔር አንዳንዴ ሲያሳየኝ መልእክትን በጣም ብዙ ቃል በህይወታቸው ላይ ያለ ነገር ግን ወደ እነሱ ያልመጣ በእጃቸው ያልገባ ብዙ የእግዚአብሔር ሰዎች እግዚአብሔር ያየላቸውን ከፍታ እግዚአብሔር ያየላቸውን ነገር ይዘው ያልቀጠሉበት ምክንያት የክርስቶስ ተቃዋሚ መንፈስ በረከታቸውን በተለያየ ነገር በመያዝ ስለሆነ ነው። ዛሬ ግን በጌታ በኢየሱስ ስም ይሰበራል። ስራው ይሰበራል። በእናንተ ህይወት ላይ በመንገዳችሁ ላይ የተያዘ ነገር ካለ ይለቀቃል። ውሃ ልክ ተገድቦ ግድቡ ሲፈርስ ምንድነው የሚለው? ግድቡ ሲፈርስ ውሃው continuously ሆነ። መጽሐፍ እንደዚህ ይላል፣ የጠላቶቼን ግድብ ውሃ ግድብን እንደሚያፈርስ ጠላቶቼን አፈረሰ ስትል በአልፕረሲም አለች። የተገደበን ነገር በጌታ በኢየሱስ ስም ከመንገዳችሁ ላይ ይፈርሳል። አንዳንድ ሰው እኮ የክርስትና ህይወትና መንፈሳዊ ነገር በደንብ ቢገባው እዚህ ጉባኤ ራሱ መጥቶ ቁጭ ብለው የእሱን መርገም እግዚአብሔር እዚህ እየገለጠ አይሰብርም ነበር። እዛው ቤቱ ላይ ተንበርክኮ የቱ ጋር እንደተያዘ ጉዳይን አይቻልም።
አሜን። አሜን።
ምክንያቱም ለራሳችሁ ከማንም በላይ ስለ ራሳችሁ ራሳችሁ ታውቃላችሁ።
አሜን።
የማወቅም መንፈስ ተሰጥቷችኋል። መጽሐፍ እንደዚህ ይላል፣ ከቅዱሱ ቅባት ተካፍላችኋል፣ ሁሉንም ታውቃላችሁ ይላል። ቅዱሱ ቅባት መንፈስ ቅዱስ ነው። መንፈስ ቅዱስ በእናንተ ውስጥ ስላለ ስለእናንተ ነገር ስለእናንተ ስለዘገየው ነገር የማወቅ መብት አላችሁ። ስለዚህ የቱ ጋር እንደተያዘ ጉዳይን ታይና እዚህ ቀበሌ የያዘውን አስተዳደር የያዘውን አይደለም የምትመለከተው። ልክ የመንፈስ አይኖች ተከፍተው በምትጸልይበት ሰዓት ነገር የተያዘ ላይ ሆኖ የሚሰራ በአየር ላይ የሚሳብ በተለያየ ሁኔታ ወደ እኔ በረከት እንዳይገባ እያደረገ ያለ ጨለማ ስራ ይሰበር ስትል መለቀቅ ይጀምራል ያንተ በረከት።
አሜን።
እስቲ አሜን በሉ። አንዳንድ ሰው ግን በቃ እዚህ church መጥቶ ነው በመገለጥ የእሱ መርገም የሚሰበርለት። ዛሬ በዚህም ቢሆን በዛም ቢሆን በሰሜንም ቢሆን በደቡብም ቢሆን በየትኛውም አቅጣጫ ቢሆን የክርስቶስ ተቃዋሚ መንፈስ በጌታ በኢየሱስ ስም አይኑ ይታወራል። በኢየሱስ ደም አይኑ ይታወራል። ክርስቶስን ተቃዋሚ ባይዘው የእናንተም ተቃዋሚ ነው፣ የእኛም ተቃዋሚ ነው። አባታችንን የሚቃወም የእኛም ተቃዋሚ ነው። ስለዚህ ተቃዋሚያችን መታወር አለበት። ብዙ ወንድሞቻችን እህቶቻችን ከኛ ጋር መንግስተ ሰማያት መግባት የለባቸውም።
ብዙ ሚሊዮን ሰዎች አንዴ መዳን የለባቸው? አሁን በምድራችን ላይ የተነሳ ነገር 4000፣ 5000 አንድ ሰው አንድ crusade ላይ ሰዎች ይድናሉ።
አሜን።
አሁን በሚሊዮን የሚቆጠሩ በቃ ነፍሳቸውን ለጌታ ሲሰጡ ሰማይ ምን አይነት ደስታ እንደሚኖር አስቡት።
አሜን።
ሰማይ የተደሰተበት ነገር ሁላ እኛ እንደሰትበታል። አባታችንን ያስደሰተውን ነገር ሁላ እኛ የምንደሰትበታል። አባታችን ሰማይ ላይ መላእክቶች የሚደሰቱበትን ነገር እኛ ልንደሰትበት አይገባም?
ይገባል።
ብዙዎች አሁን አይምሯችን ላይ ያለ ነገር ስላለ አሁን አንድ ሰው ሲድንና አንድ ሽባ በፈውስ time ላይ ሲዘል የምናለቅሰው በቃ ከኔም ጭምር የምናለቅሰው ወይም የሆነ ነገር የምንለው ሰውየው ሲድን instant የሆነ miracle ሲታይ፣ ግን ሰማይ የሚደሰተው የሚዘለው አንድ ዕውር ሲበራ በስማም ተብሎ አይቀወጥም። ሰማይ መላእክቶች አያጨበጭቡም። መላእክቶች እንትና ስለተደረገው ነገር እግዚአብሔር ይከብራል። ግን በሰማይ የአንድ ሰው መዳን፣ ሰማይ ሲደሰት ደግሞ ሲኦል ምን እንደሚል ታውቂያለሽ? ወይኔ አመለጠ።
አሜን።
ሰው ሲድን እኮ ከጨለማ ወደሚደነቅ ብርሃን አይደል? ወይኔ ከጨለማ ወጣ፣ ለትንሽ በቃ ህይወቱን አታልዬ አታልዬ ልገለው ይላል። አንዳንድ ሰው ደግሞ ክርስቲያን እዚሁ አንዳንድ ሰው ቤተክርስቲያን ውስጥ ይሆንና በሃይማኖት ስነ ስርዓት በጣም እንትን ይልና ይወሳሰብና mind ኡ በጣም በተለያየ ነገር መንገዱ በቃ ክርስቶስን እስከ መተው ድረስ ይደርስና በቤተክርስቲያን እኮ አለ መጥቶ ይካፈላል፣ ግን ልቡና መንፈሱ የለም። ልክ ከዛ ሰው ላይ ደግሞ ቀንበር ተሰብሮ ሙሉ ለሙሉ ወደ እግዚአብሔር ህልውና ሲገባ ያኔም ሰይጣን ምን ይላል? ወይኔ ለትንሽ ለትንሽ ነበር የቀረ፣ አውጥቻት ነበር እኮ፣ ስቢያት ነበር፣ በእጮኛ በኩል በስራ በኩል አታልዬ እኮ ከትቼው ነበር። አንዴ የማይወጣበት ነገር ውስጥ ከትቼው ነበር። ዛሬ የክርስቶስ ተቃዋሚ መንፈስ በኢየሱስ ስም ይታወራል። በጌታ በኢየሱስ ስም ይታወራል። እስቲ ትኩር ብያ ያለው በሉ።
ትኩር ብያ
በምድሪቱ ላይ የሚሰራ የጨለማ ስራ አይኑ ይታወራል።
በምድሪቱ ላይ የሚሰራ
ጳውሎስ the moment ሰውየውን አይኔን ተመልከት እዛ ትኩር ብሎ አይኑን ሲመለከተው፣ ለምን ነው ትኩር ብሎ የተመለከተው መሰላችሁ? በሰውየው አይን፣ በሰውየው በስጋ በሚያይንበት አይኑ ውስጥ የመንፈስ የጨለማ ስራ የጥንቆላው ዓለም አለ። አንዳንድ ሰዎች የእግዚአብሔርን ሰዎች ፊታቸው ላይ ነጸብራቅ ስላለ፣ ፊታቸው ላይ ደም ስላለ፣ የእግዚአብሔር ልጆች ፊታቸው ላይ ብርሃን ስላለ መናፍስት ያለባቸው ሰዎች ቀና ብለው ማየት አይችሉም። ውይ ፊቷ ምናምን ብሎ ፊታቸውን ወደዚያ። ለምን ሲባል በእኛ አይን ውስጥ በእኛ ፊት ውስጥ የሚታይ ክብር አለ። እሱም የእግዚአብሔር መንፈስ ነው። በተቃራኒው ዓለም ደግሞ ጳውሎስ ትኩር ብሎ ሲመለከተው በሰውየው አይን ውስጥ የሚያዩ መናፍስቶች አሉ። ሰውየው እያየ መናፍስቶቹ በዛ አይን ውስጥ ያያሉ። አንዳንድ ጊዜ deliverance ጸሎቶች አሁን አንዳንድ ሰው ጥያቄ ሊፈጥርባቸው አይኔ ነው አይኔ ነው ሲባል normal ይሄን አይን አይደለም፣ በዚህ አይን ውስጥ የሚያልፍ ክብር ስላለ በእኛ አይን ውስጥ የሚያልፍ የክርስቶስ እይታ አለ።
አሜን። አሜን።
በእነሱ አይን ውስጥ ደግሞ የስጋ አይናቸው አይደለም የሚያየው፣ በውስጣቸው ደግሞ የክፉ መንፈስ ያያል። በዛን time ላይ አንተ ላይ ክብር ሲያይ በቃ አይችልም።
አሜን።
መንፈስ ያለበት ሰው ልክ ሲያይ አይንን ማየት አይችልም። ምክንያቱም አይኑ ውስጥ ክብር አለ አይደል?
አሜን።
አረ ኢየሱስ ጌታ። የክርስቶስ ተቃዋሚ መንፈስ ዛሬ አይናችሁን ላይ አይኑ ታውሯል። እስቲ ወንጌልን እሰራለሁ የሚል ሰው እጁን ከፍ ያድርግልኝ። እስቲ የምንችለውን ያህል በቀን ለአንድ ሰው ብንናገር ጌታ ምስክሬ ነው የምላችሁ፣ አምናችሁ ከዚህ ቤት ከወጣችሁ የሚቀጥለው ሳምንት ስትመጡ ምርኮ ይዛችሁ ነው። ስትመጡ የሆነ ደክሟችሁ እያለቀሳችሁ ገብታችሁ ሊሆን ይችላል። ነገር ግን ስትመለሱ ነዶ በነዶ ሆናችሁ ይኸው አባቴ ልጆች ይዤ ልመጣው፣ ሰማይን የሚያስደስት ነገር ይዤ ልመጣው፣ ሰማይን አንተ የምትደሰትበትን ነገር ይዤ መጣው፣ ጌታ ሆይ ይኸው ይሄ ለአንተ ነው የሚገባው ብላችሁ ስጦታ። አረ ኢየሱስ ጌታ።